መሐመድን የህዝብ ግንኙነት ኃላፊ አድርጎ መምረጡን የሀገር ውስጥ የመገናኛ ብዙኃን ዘግበዋል። በተጨማሪም አቶ የሱፍ ኢብራሂም የህግ ጉዳዮች ኃላፊ፣ አቶ ክርስቲያን ታደለ የፖሊሲና ስትራቴጂ ክፍል ኃላፊ እንዲሁም አቶ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ ሆነው ተሾመዋል። የአማራ ብሔራዊ ንቅናቄ ፓርቲ አብን ሊቀመንበር ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው በማገልገል ላይ ይገኛሉ። በሰሜናዊ ምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ በአንድ የተፈናቃዮች መጠለያ ጣቢያ ላይ በተፈጸመ ጥቃት ሰባት ህጻናትን ጨምሮ 14 ሰዎች መገደላቸውን የአካባቢው ቀይ መስቀል ድርጅት አስታወቀም። አንዲት የ2 ዓመት ህጻንን ጨምሮ 14ቱም ተፈናቃዮች የተገደሉት ኡቱሪ በተሰኘች ግዛት በገጀራ በተፈጸመባቸው ጥቃት መሆኑን የፈረንሳይ ዜና አገልግሎት የአካባቢውን የቀይ መስቀል መረጃን ጠቅሶ ዘግቧል። በኢቱሪ የጁ አካባቢ የማህበረሰብ መሪ ዣን ዲዛባ ባንጁ የኮዴኮ ሚሊሻዎች ወደ ድራካ ገብተው 12 ሰዎችን በገጀራ ገድለዋል ብለዋል። ጥቃቱን አድርሰዋል የተባሉ የኮዴኮ ሚሊሻዎች ድራካ ገብተው በመሳሪያ ተኩሰው ከመግደል ይልቅ ሰዎችን በገጀራ ሲቆራረጡ እንደነበር ባንጁ ገልጸዋል። ይህ ደግሞ በተረጋጋ ሁኔታ በመንቀሳቀስ ጥቃቱን ለመሰንዘር ሳያመቻቸው እንዳልቀረ ዘገባው አመልክቷል። በጥቃቱ ከተገደሉት በተጨማሪ በአምስት ሰዎች ላይ ብርቱ ጉዳት ደርሷል። ሩሲያ ዩክሬን ውስጥ እያደረገች ባለው ወታደራዊ ዘመቻ ሃይፐርሶኒክ የተባለውን ሚሳይል ለሁለተኛ ጊዜ መተኮሷን አስታወቀች። የሩሲያ የመከላከያ ሚኒስቴር ኪንዝሃል ወይም ዳጋር የተሰኘውን ሃይፐርሶኒክ ሚሳይል በመጠቀም በዩክሬን ደቡባዊ ሚኮሌቭ ግዛት የሚገኘውን የነዳጅ ማከማቻ ስፍራ ማውደሙን ዛሬ አስታውቋል። ሩሲያ የሰሜን አትላንቲክ የጦር ቃል ኪዳን አባል ሀገር ከሆነችው ሮማንያ በቅርብ ርቀት ላይ የሚገኘውን የዩክሬን ከምድር በታች የሚሳይልና የጦር መሳሪያ ማከማቻን በዚሁ በዘመኑ የረቀቀና አውዳሚ ሚሳይል ማውደሟን ትናንት አስታውቃ ነበር። የዩክሬን ባለስልጣናት በበኩላቸው ዛሬ ባወጡት መግለጫ ሩሲያ በከበባ ውስጥ ባለችው የማሪዮፖል ወደብ 400 ሰዎችን ባስጠለለ ትምህርት ቤት ላይ የቦምብ ጥቃት ማድረሷን አስታውቀዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በደቡብ ምስራቅ አብዛኛው የሩሲያ ተናጋሪ በሚኖርባት ስልታዊቷ የወደብ ከተማ ማሪፖል በከበባ ውስጥ መውደቋና የመገናኛ ብዙኃን ለቀናት መቋረጡ ጥቃቱ መባባሱ የሚያመለክትና የጦር ወንጀል እንደ ጦር ወንጀልም የሚቆጠር ነው ብለዋል። ነገር ግን ፕሬዚዳንቱ በዚያው ልክ በሺዎች የሚቆጠሩ የሩሲያ ወታደሮች መገደላቸውንም ሳይገልጹ አላለፉም። ሩሲያ በዩክሬን ላይ ባለፈው የካቲት ወር የከፈተችው ወረራና ወረራውን ተከትሎ የተካሄደ ባለው ጦርነት በአውሮፓ ምድር ከሁለተኛው የዓለም ጦርነት ወዲህ እጅጉን የከፋ ነው የተባለለትን የስደተኞች ቀውስ አስከትሏል። በጦርነቱ ዛሬ በወጣው መረጃ መሰረት ዩክሬንን ለቀው የወጡ ስደተኞች ቁጥር 10 ሚሊዮን ደርሷል። ይህ ዶቼ ቬለ ነው። በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን በሳውዲ አረቢያ የነዳጅና ውሃ ማጣሪያ ተቋማት ላይ በሰው አልባ አውሮፕላን ጥቃት መፈጸማቸውን የሳውዲ የኤነርጂ ሚኒስቴር አስታወቀም። የድሮን ጥቃቱ በደቡባዊ ጂዛን ክልል በሚገኙ የነዳጅ ምርቶች ማከፋፈያ ተርሚናል፣ የተፈጥሮ ጋዝ ማምረቻ እንዲሁም በቀይ ባህር የያንቡ ወደብ የሚገኘውን የውሃ ማጣሪያ ማነጣጠሩን ሚኒስቴሩ በመግለጫው አመልክቷል። ነገር ግን በጥቃቱ በሰው ሕይወት ላይ የደረሰ ጥፋት አለመኖሩን የሚኒስቴሩን መግለጫ ጠቅሶ ሮይተርስ የዜና ወኪል ዘግቧል። ጥቃቱን ተከትሎ በነዳጅ አቅርቦቱ ላይ ያሳደረ ተጽዕኖ አለመኖሩንም የሳውዲ አረቢያ ግዙፉ የነዳጅ ኩባንያ አራምኮ ስራ አስፈጻሚ አሚን ናስር ተናግረዋል። ሳውዲ አረቢያ መራሹ ጥምር ጦር በበኩሉ አደረግኩት ባለው ምርመራ በቀይ ባህር ንጹሐን ከጨው በሚለየው የማጣሪያ ተቋሙ ላይ በተፈጸመ ጥቃት አማጽያኑ ኢራን ሰራሽ ክሩዝ ሚሳይል መጠቀማቸውን ደርሼበታለሁ ብለዋል። በተጨማሪም የሳውዲ አየር መከላከያ ስርዓት የተተኮሰበትን የባለስቲክ ሚሳይልና 9 የድሮን ጥቃቶችን ማክሸፉን ጥምር ጦሩ ገልጿል። በቤልጅየም የደቡባዊቷ ስትሬፒ ብራኬጊኒየስ የካርኒቫል በዓል ለማክበር በተሰበሰቡ ሰዎች መሀል የገባ ተሽከርካሪ ስድስት ሰዎች ሲገድል 10 ሰዎችን ለሕይወት የሚያሰጋ ጉዳት አደረሰም። አደጋ አድራሹ በሌሎች 27 ሰዎች ላይ ደግሞ ቀላል ጉዳት ማድረሱ ተገልጿል። በአደጋው የአራት ሰዎች ሕይወት እዚያው ማለፉን የጀርመን ዜና አገልግሎት ዘግቧል። ተሽከርካሪው ወደ ስፍራው እንዴትና ለምን እንደገባ ለጊዜው በውል ተለይቶ አልታወቀም። ኩነቱ የሽብር ጥቃት ይሁን አይሁን ፍንጭ አለመገኘቱንም አቃቢያነ ሕግ አስታውቀዋል። በተሽከርካሪ ውስጥ የነበሩ ሁለት ሰዎችም የአካባቢው ተወላጆች መሆናቸው ተመልክቷል። የአደጋውን መድረስ ተከትሎ ግለሰቦቹ ወዲያው በቁጥጥር ስር ውለዋል። የከተማዋ ከንቲባ ያኩዌዝ ጎበርት ተሽከርካሪው በከፍተኛ ፍጥነት ወደ ተሰበሰበው ሰው መነዳቱን አስታውቀዋል። በመጨረሻም የስፖርት ዜና።
በሰርቢያ ቤልግሬድ እየተካሄደ ባለው 18ኛው የቤት ውስጥ የዓለም ሻምፒዮና በ3000 ሜትር ርቀት ሰለሞን ባረጋ ለኢትዮጵያ ሶስተኛውን የወርቅ ሜዳሊያ አሸነፈ። በውድድሩ ሌላው ኢትዮጵያዊ ለሜቻ ግርማ የብር ሜዳሊያ አስገኝቷል። ሰለሞን ባረጋ ውድድሩን 7 ደቂቃ ከ41 ሰከንድ ከ38 ማይክሮ ሰከንድ በመግባት አሸናፊ ሆኗል። አትሌት ለሜቻ ግርማ ደግሞ ርቀቱን 7 ደቂቃ ከ41 ሰከንድ ከ63 ማይክሮ ሰከንድ በሆነ ጊዜ አጠናቋል። ትናንት ምሽት ተካሂዶ በነበረው የሴቶች የ1500 ሜትር የሩጫ ውድድር ኢትዮጵያውያን ከአንድ እስከ ሶስተኛ ተከታትለው በመግባት አሸናፊ ሆነዋል። ውድድሩን አትሌት ጉዳፍ ጸጋይ 3 ደቂቃ ከ57 ሰከንድ ከ19 ማይክሮ ሰከንድ በመጨረስ የሻምፒዮናውን ክብረ ወሰን ጭምር በማሻሻል ነው ያሸነፈችው። አትሌት አክሱማዊት አምባዬ 4 ደቂቃ ከ2 ሰከንድ ከ29 ማይክሮ ሰከንድ በመግባት ሁለተኛ፣ አትሌት ሂሩት መሸሻ ደግሞ 4 ደቂቃ ከ3 ሰከንድ ከ39 ማይክሮ ሰከንድ በመግባት ሶስተኛ ደረጃን ይዛ አጠናቃለች። በውድድሩ ቀደም ሲል በመክፈቻው በሴቶች የ3000 ሜትር ውድድር ኢትዮጵያ በለምለም ኃይሉ የመጀመሪያውን የወርቅ ሜዳሊያ ስታሸንፍ እጅጋየሁ ታዬ ሶስተኛ በመውጣት የነሐስ ሜዳሊያ አስገኝታለች። ውድድሩን ኢትዮጵያ በሶስት ወርቅ፣ ሁለት ብርና ሁለት የነሐስ ሜዳሊያዎች በድምሩ ሰባት ሜዳሊያዎች ትመራለች። ዩናይትድ ስቴትስ እና ስዊዘርላንድ ደግሞ ይከተላሉ። በሌላ አትሌቲክስ ዜና በአሜሪካ ኒውዮርክ ዛሬ በተካሄደ የግማሽ ማራቶን የጎዳና ሩጫ ውድድር አትሌት ሰንበሬ ተፈሪ አሸነፈች። ሰንበሬ ርቀቱን ለማጠናቀቅ 1 ሰዓት ከ7 ደቂቃ ከ35 ሴኮንድ ፈጅቶባታል። በውድድሩ ኬንያዊቷ ኦሪዮን ቺፕታይ ሁለተኛ ሆናለች። በውድድሩ የወንዶቹን ምድብ ኬንያዊው ሮኔክስ ኪፕሩቶ አሸናፊ ሆኗል። ይህ ዶይቼ ቬለ ነው። ርዕሶቹን ላስታውሳችሁ። የአማራ ብሔራዊ ንቅናቄ ፓርቲ አብን ዶክተር በለጠ ሞላን በድጋሚ ሊቀመንበር አድርጎ መረጠም። በሰሜናዊ ምስራቅ የዲሞክራሲያዊት ሪፐብሊክ ኮንጎ በአንድ የተፈናቃዮች መጠለያ ጣቢያ ላይ በተፈጸመ ጥቃት ሰባት ህጻናትን ጨምሮ 14 ሰዎች መገደላቸውን የአካባቢው ቀይ መስቀል ድርጅት አስታወቀም። ሩሲያ ዩክሬን ውስጥ እያደረገች ባለው ወታደራዊ ዘመቻ ሃይፐርሶኒክ ሚሳይል ለሁለተኛ ጊዜ መተኮሷን አስታወቀችም። በሰርቢያ ቤልግሬድ እየተካሄደ ባለው 18ኛው የቤት ውስጥ የዓለም ሻምፒዮና በ3000 ሜትር ርቀት ሰለሞን ባረጋ ለኢትዮጵያ ሶስተኛውን የወርቅ ሜዳሊያ አሸነፈ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ታምራትን ለዓለም ዜናው አመሰግናለሁ። በጀርመን ፍራንክፈርት ከተማ በሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዛሬው ዕለት ለአቡነ መርቆሪዎስ የመታሰቢያ መርሃ ግብር ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ የነበሩት አቡነ መርቆሪዎስ ከዚህ ዓለም በሞት የተለዩት ባለፈው የካቲት 25 ነበር። እንዳልካቸው ፈቃደ ተጨማሪ ዘገባ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው ፓትርያርክን እረፍት አስመልክቶ በዛሬው ዕለት ከማለዳው ጀምሮ በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ሰፋ ያለ ልዩ የመታሰቢያ ዝግጅት አከናውነዋል። በጀርመንና አካባቢው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አድባራት ተጠሪዎች፣ ቅዱሳን አባቶች፣ የሰንበት ትምህርት ቤት ተማሪዎችና መዘምራን፣ በርካታ ምዕመናንና ጥሪ የተደረገላቸው እንግዶች ተካፋይ በሆኑበት በዚሁ መርሃ ግብር ስርዓተ ቅዳሴና ጸሎተ ፍትሐት የተካሄደ ሲሆን የቅዱስነታቸው የሕይወት ታሪክ እንዲሁም ለሀገሪቱና ለቤተ ክርስቲያኒቱ ሲኖዶሳዊ አንድነት ሁለንተናዊ ልማትና እድገት ያበረከቷቸው ጉልህ አስተዋጽኦችም ተወስተዋል።
ወመንጽሔ ኃጥኣን ዘሞተ።
ጀርመንና አካባቢው ሊቀ ጳጳስ አባ ዲዮናሲዮስ ብፁዕ ወቅዱስ አቡነ መርቆሪዎስ የበላዮቻቸውን መካሪ፣ የበታቾቻቸውን አክባሪ፣ በስራ ታታሪ፣ በመንፈሳዊ አባትነታቸውና ትሑት ሰብዕናቸው አርአያነት ያለው ቁጥብና አስተዋይ ነበሩ ሲሉ ገልጸዋል። በመርሃ ግብሩ ላይ ተካፋይ የሆኑት ምዕመናንም በፓትርያርኩ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። በፍራንክፈርት የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን አስተዳዳሪ መልአከ መዊ ቀሲስ ልሳነ ወርቅ ውቤም ቅዱስነታቸው ጭምት፣ ደግና አስተዋይ፣ ለሌሎች የሃይማኖት አባቶችም መልካም አርአያና ጥሩ ምሳሌ የሆኑ፣ ለሁለት ተከፍሎ የቆየው ሲኖዶስ ዳግም አንድነቱ እንዲጠናከር የተጉ አባት ነበሩ ብለዋል።
ብፁዕ ወቅዱስ አቡነ መርቆሪዎስ ታሪካቸው ብዙ ነው። በጣም አስተማሪ፣ ለትውልዱ የሚመራመርበት ሕይወት አላቸው። አንደኛ ከሀገራቸው ተገፍተው መንበራቸውን ተነጥቀው ስልጣናቸውን አጥተው ቀኖና ቤተ ክርስቲያን ተጥሶ በበረሃ በጫካ በሞያሌ በቀን በጨለማ በስጋት ነው ወደ ምድረ ኬንያ የተሰደዱት። በምድረ ኬንያ 5 ዓመት አሳልፈዋል። በአሜሪካ ቆይተዋል። የሚደነቀው ሕይወታቸው ያሳደዷቸውን የገፏቸውን ጥላታቸውን አንድ ቀን ሳያነሱ ስማቸውን አንድ ቀን ሳይከሱ አንድ ቀን ሳይወቅሱ የኖሩ ናቸው።
በመጨረሻ ደግሞ በአሜሪካ ከሄዱ በኋላ ጭራሽ ዘመኑ ዳኛ የሌለበት፣ ሰሚ የሌለበት፣ ምንም ተናግሮ ፋይዳ የማይገኝበት ስለሆነ ግንኙነታቸውን ከእግዚአብሔር ጋር አድርገው በአርምሞ፣ በጽሞና፣ በዝምታ ራሳቸውን ቀጥተው ለሌላው ሁሉ አስተማሪ ሆነው ያለፉ ናቸው። ይህን እግዚአብሔር ቆጥሮላቸው ሐምሌ 25 ቀን በዕለተ መርቆሬዎስ ከዶክተር አብይ ጋር ከምድረ አሜሪካ ወደ ኢትዮጵያ ሲገቡ እጅግ በጣም የደመቀ ስነ ስርዓት ነበረ። የሚገርመው ደግሞ አሁንም እረፍታቸው ደግሞ የካቲት 25 ቀን በሰማዕቱ ቅዱስ መርቆሬዎስ ዕለት ነው። ያ ዝምታቸው መልእክት አለው። ከእግዚአብሔር ጋር አገናኝቷቸዋል። ለሰው ልጅ ከምንም በላይ ከባዱ ነገር ዝምታ ነው፣ አርምሞ ነው። እንኳን ግፍ ተፈጽሞበት ግፍ በሌላ ሰው ሲፈጸም ያየ ሰው እንኳን ዝም ለማለት ይቸገራል። እሳቸው ግን ያን ሁሉ ውጠው አስፈላጊ ሲሆን እየተናገሩ ለሀገርና ለቤተ ክርስቲያን ለሕዝብ እየጸለዩ ነው ያለፉና ከእሳቸው ብዙ መማር እንችላለን እና በረከታቸው ይድረሰን ነው የምለው።
ቅዱስ ፓትርያርኩ ጥር 13 1971 ዓ.ም ከተሾሙት 13 የቤተ ክርስቲያኒቱ ኤጲስቆጶሳት መካከል ለማዕረግ ፕትርክና ከበቁት የዛሬዎቹ ሁለት አባቶች መካከል አንዱ ናቸው። ቅዱስነታቸው ባለፈው ወር ባጋጠማቸው የጤና እክል ምክንያት በሆስፒታል ተኝተው የሕክምና ድጋፍና ክትትል ሲደረግላቸው ቆይተው ባለፈው የካቲት 25 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውም የቤተ ክርስቲያኒቷ ስርዓተ ቀኖና በሚያዘው መሰረት በመንበረ ጸባዖት ቅዱስ ሥላሴ ካቴድራል ተፈጽሟል። ለዶይቼ ቬለ ለተጠናቀረው ዘገባ እንዳልካቸው ፈቃደ ከፍራንክፈርት።
አድማጮቻችን፣ የምትከታተሉት ከዶይቸ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። በዛሬው ስርጭታችን ቀዳሚው መደበኛ መሰናዶ እንወያይ ይሆናል። የዛሬው የውይይት መሰናዶ የተፈናቃዮች ይዞታና ዕጣ ፈንታ በኢትዮጵያ በሚል ርዕስ ላይ ያተኮረ ነው። ውይይቱን የመራችው ሂሩት መለሰ ነች። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። በኢትዮጵያ የተለያዩ አካባቢዎች በተካሄዱና በመካሄድ ላይ ባሉ ጦርነቶች፣ ግጭቶች እንዲሁም በሌሎች ሰው ሰራሽና ተፈጥሯዊ ችግሮች የተፈናቀሉ ሰዎች ቁጥር እጅግ አሻቅቧል። ከአንድ ዓመት ከ6 ወር በፊት በትግራይ ተጀምሮ በኋላም በአማራና በአፋር ክልሎች የተስፋፋው ጦርነት ለተፈናቃዮች ቁጥር ማሻቀብ አብዩን ድርሻ ይይዛል። ከወራት ወዲህ በአፋር የተለያዩ ከተሞች ዳግም በተቀሰቀሰው ጦርነት እንዲሁም አሁንም በህዝባዊ ወያኔ ሓርነት ትግራይ ህወሓት ቁጥጥር ስር ካሉ ከተሞችና ከኦሮሚያና ከትግራይ ክልሎች የሚፈናቀለው ዜጋ ቁጥርም ከዕለት ወደ ዕለት እየጨመረ ነው። የአማራ ክልል በቅርቡ ባወጣው መረጃ መሰረት በክልሉ የተፈናቃዮች ቁጥር ወደ 1,300,000 ተጠግቷል። ጦርነቱ ብቻ ሳይሆን ላለፉት 2 ዓመታት ደቡብና ምስራቅ ኢትዮጵያን የመታው ከባድ ድርቅም አርብቶ አደሮችን ከቀያቸው እንዲሰደዱ እያደረገ ነው። የተፈናቃዮች ቁጥር እያደገ በሄደበት በአሁኑ ጊዜም የምግብና የመጠለያ ችግር እየተባባሰ በመሄድ ላይ መሆኑ ይሰማል። የዛሬው ውይይታችን በኢትዮጵያ የተፈናቃዮች ይዞታና እጣ ፈንታ ላይ ያተኩራል። በዚህ ርዕስ ላይ የሚወያዩ አራት እንግዶች አሉን። እነርሱም ወይዘሮ ራኬብ መሰለ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር፣ አቶ ደበበ ዘውዴ የኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር፣ አቶ ሙሉጌታ አበበ የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ሊቀመንበር፣ እንደዚሁም መምህር መሐመድ ኑር ኡስማን ከአፋሩ ኤርበቲ ወረዳ ተፈናቅለው በአፍዴራ ከተማ የተጠለሉ የአፋር ነዋሪ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመካፈል ፈቃደኛ ስለሆናችሁ አመሰግናለሁ። እንግዲህ የተፈናቃዮች ቁጥር እየጨመረ ከሄደባቸው ክልሎች አንዱ አፋር ነው። በተለይ ጦርነቱ እንደገና ከተከፈተባቸው የአፋር ከተሞች ተጨማሪ ሰዎች ተፈናቅለዋል። ከመካከላቸው አንዱ ዛሬ በውይይቱ የጋበዝናቸው መምህር መሐመድ ኑር ኡስማን ናቸው። መምህር መሐመድ ይኖሩበት ከነበረው የአፋር ዞን 2ቱ ኤርበቲ ወረዳ ተፈናቅለው አሁን አፍዴራ ከተማ ነው የሚገኙት። መምህር መሐመድ መቼና እንዴት ነው የተፈናቀሉት? አሁን በምን አይነት ሁኔታ ላይ ነው ያሉት?
እኛ ከኤርበቲ ወረዳ የተፈናቀል ጥር 15 ቀን ነው። ህወሓት ወይም ራሱን ከትግራይ መከላከያ ሰራዊት ብሎ የሰየመው የሆነ አካል ባስፋፋው ጦርነት ምክንያት ከወረዳው መፈናቀል ችለናል። ጉዳቱ ከዚህ በፊት ከነበረው እጥፍ በሚባል መልኩ የህዝብ መፈናቀልና የንብረት ውድመት፣ የሰውን ህይወት የቀጠፈ የሆነ ጦርነት ነው። ይህንን አሁን ባለሁበት አካባቢ ላይ ራሱ ተፈናቃዮቹ በየሰው በረንዳ፣ በትምህርት ቤቶች እና በየቢሮዎች ደጃፍ ተጠልሎ ነው ማለት ነው የሚገኙ።
በአፍዴራ ማለት ነው።
አዎ። እና በዚህ የተፈናቀሉት የህዝብ ብዛትም እየጨመረ ነው የሚመጣው። ጦርነቱም እንደቀጠለ ነው። እንደ አዲስ ትናንትና አካባቢም ኤረብቲ ላይ ራሱ ተጀምሯል። በዳሎልና ኮነባ አካባቢም ከባድ የሆነ የተኩስ ልውውጥ ነው ያለው። ህዝቡም በየመንደሩ በየበረሃው እየተሰደደ ነው ያለው። አሁን ለምሳሌ በተለይ በዳሎል ላይ የተደረገው የሆነ ጦርነቱ ለህዝቡ ላይ ከፍተኛ የሆነ መፈናቀል ነው የደረሱት። እዛው አካባቢ አዲስ ጥቃት ስለተጀመረ ከባድ የሆነ ውጥረት ውስጥ ያሉት ነው። እና ወደዚህ ከመሄድ ሐማድ ዔላ ላይ መንገዱም ተዘግቷል። ወደ ሐማድ ዔላ የሚወስድ ማለት ነው። ህዝቡ ከፍተኛ የሆነ ረሃብና ስቃይ የሚሰደዱበት ራሱ ወደፊት መሄድ የማይችሉበት ሁኔታ ነው ያሉት። ዳሎል depression መቼም the hottest place in the world የተባለው depression አለ።
ኃይለኛ ሙቀት ያለበት ቦታ ነው።
አዎ፣ ይሄ ከባድ የሆነ የረሃብና የመድኃኒት በአጠቃላይ የህዝብን ህይወት አደጋ ውስጥ ነው ማለት እንችላለን። አሁን ወደዚህ የተሰደዱትን ብቻ ሳይሆን አሁን በጣም የሚያሳስበውና የሚያሳዝነን እዛው ተራራ ላይና መንገድ ተቋርጦባቸው እዛ ላይ የቀሩት የሆነ የማህበረሰብ ክፍሎች ናቸው።
ወይዘሮ ራኬብ፣ እርስዎ በምክትል ኮሚሽነርነት የሚመሩት የኢትዮጵያ ሰብአዊ መብቶች ኮሚሽን የተፈናቃዮችን ሁኔታ ይከታተላል። በአሁኑ ጊዜ ተፈናቃዮች የሚገኙበትን ሁኔታ እንዴት ነው የምትገመገሙት? በእናንተ ምልከታ ሰብአዊ ይዞታቸው ምን ይመስላል? ወይዘሮ ራኬብ።
የሀገር ውስጥ ተፈናቃዮች አንዱ የኢትዮጵያ ሰብአዊ መብቶች ኮሚሽን ትኩረት ሰጥቶ የሚሰራበት የሰብአዊ መብት አይነት ነው። ይሄ እንግዲህ ዋናው ምክንያቱ ከጊዜ ወደ ጊዜ ቁጥሩ እየጨመረ በመምጣቱና ዘላቂ መፍትሄ የማግኘት ሁኔታ በጣም እየተዳከመ በመምጣቱ ነው። አሁን ባለን IOM የሚባለው ድርጅት በፈረንጆች October ያወጣው አሃዝ እንደሚያሳየው 4.2 ሚሊዮን አካባቢ የሀገር ውስጥ ተፈናቃዮች አሉ ነው ተብሎ የሚገመተው። ይሄ እንግዲህ በየጊዜው አሁን ለምሳሌ የአፋርን ተፈናቃዮች በቅርብ ጊዜ የተፈጠረ ስለሆነ እሱን የሚያካትት ቁጥር አይደለም። ከዚህ ውስጥም አብዛኞቹ ከ80 እስከ 85% የሚሆኑት በግጭት ምክንያት የተፈናቀሉ ናቸው። ከዚህ ውስጥ ደግሞ ለረዥም ጊዜ ዘላቂ መፍትሄ ሳያገኙ በተራዘመ የመፈናቀል ሁኔታ፣ በእንግሊዝኛ protracted displacement በሚባለው ሁኔታ የተረጋጋ ሕይወት ሳይኖራቸው ሁሌም በድጋፍና በእርዳታ እንዲኖሩ የሚገደዱበት ሁኔታ ላይ ያሉ ናቸው። በአፋር በጦርነቱ ከትግራይ ጋር በነበረው ግጭት 694,000 አካባቢ በአፋር ብቻ ተፈናቅለዋል ተብሎ ነው የሚገመተው። ይሄ አዲሱን መፈናቀል አያካትትም። እንዲሁም ደግሞ በአማራ ክልል 1.4 ሚሊዮን አካባቢ ሰዎች ተፈናቅለው ነበር በግጭቱ ተብሎ ነው የሚገመተው።
ሰብአዊ ይዞታቸው እንዴት ነው እንደው በእናንተ ክትትልና ምልከታ?
የምግብ፣ የንጹህ ውሃ፣ የመጠለያ፣ ህጻናቶቹ የትምህርታቸው የመቋረጥ፣ የሕክምና ሁኔታ በሙሉ ይህ ከደህንነትና ከጥበቃ ጋር የተያያዘው ሁኔታ በጣም አስቸጋሪ ነው። በሚፈናቀሉበት ደግሞ ጊዜ የሚኖሩበት አካባቢ ላይ ራሱ ግጭት እና የደህንነት ስጋት ሊኖርባቸው ይችላል። ከዛም በተጨማሪ በመሀል ላይ ቅድም እንደተባለው በተለይ እንደ አፋር አካባቢ ከሆነ ሙቀቱም መንገዱም አስቸጋሪ ስለሆነ በዛው ህይወታቸውን የሚያጡ ሰዎች ሊኖሩ ይችላሉ እና ለበርካታ ሰብአዊ መብት ጥሰት የሚዳረጉበት ነው። ብዙ ጊዜ ተፈናቅለው በሚመጡበት ጊዜ ደግሞ ቁጥራቸው ከፍተኛ ስለሆነ አንዳንድ ጊዜ ማስቀመጫም ቦታ ስለማይኖር ትምህርት ቤት አካባቢ እንዲያርፉ ይደረጋል። ስለዚህ የአካባቢውን ነዋሪዎች፣ ተማሪዎቹ፣ ህጻናቶቹ ትምህርታቸውን እንዲያቋርጡ ይሆናል እና ለተራዘመ ጊዜ በሚቆዩበት ጊዜ ደግሞ ጥገኛ ሆነው የሚቆዩበት፣ የጥለውት የመጡበት አካባቢ ቤታቸው፣ ንብረታቸው የሚወድምበት ወይም በሌላ ሰው የሚወሰድበት፣ እርሻቸው የሚቃጠልበት፣ እንደ አኗኗራቸው የመኖሪያ ሁኔታው ሁሉ እንደገና የሚፋለስበት፣ ቢመለሱ እንኳን ተመልሰው ወደ ቀድሞ ኑሯቸው መመለስ የሚያስቸግርበት ሁኔታ ይፈጠራል እና በርካታ የተወሳሰበ ችግር ነው ያለው።
እንግዲህ በአሁኑ ጊዜ በኢትዮጵያ የተፈናቃዩ ቁጥር ከዚህ ቀደም ታይቶ የማይታወቅ ደረጃ ላይ ደርሷል ማለት ይቻላል። አጠቃላዩ ስዕል እንዲኖረን አቶ ደበበ፣ ቀደም ሲል መምህር መሐመድ የአፋሩ ነዋሪ እሳቸው ባሉበት አካባቢም በሌሎችም ያለውን ሁኔታ ሊያስረዱን ሞክረዋል። በአሁኑ ጊዜ በኢትዮጵያ የተፈናቃዮች አጠቃላይ ይዞታ እንዴት ይገለጻል? እስቲ ሰብሰብ አድርገው ይንገሩን አቶ ደበበ።
በተለያየ መልኩ ኢትዮጵያ ላይ አደጋ እንደሚጋረጥ ይታወቃል። የጦርነቱ ወላፈን ያለብን፣ በዚያው መጠን ደግሞ የዓለም አቀፍ የአየር ንብረት ለውጥ በመከሰቱ ደግሞ በድርቁም በምንም ሰዎች እየተጎዱብን እንደሆነ ይታወቃል። በተለይ ኦሮሚያና ሶማሌ። በዚህ ምክንያት ተጎጂው ጉዳት የሚፈልገው ቁጥሩ ብዙ ነው ማለት ይቻላል። ቅድም እዛ ጋር ሲገለጽ የነበረው በአፋርም ከ400,000 በላይ ድጋፍ ይፈልጋል። Yes፣ በአማራ ግን 1.4 ሚሊዮን ተፈናቅሎብን 1.2 ሚሊዮን የሚሆነውን መልሰን 133,000 በደባርቅ የሚገኙ ብቻ ነው ያሉት። አሁን ግን በተለያዩ ምክንያቶች አሁን ይሄ አላርፍ ያለው የአሸባሪው የህወሓት ቡድን የሚፈጥራቸው ትንኮሳዎች አሉ። በእነዚህ ትንኮሳዎች ሳቢያ ከተለያዩ አካባቢዎች አሁንም ቢሆን ወደ ቆቦ ወደ ሌሎችም ቦታዎች እየመጡ ያሉ ተፈናቃዮች አሉ። እነዛን ደግሞ በቅንጅት ለመደገፍ እየሰራን ያለነው ነገር አለ። በኦሮሚያ በሶማሌ ክልል ድርቁ የሁለት ወቅቶችን ዝናብ በመታጣቱ የግድ ያው ህዝቡ ተጎድቷል። ሞትማ የሰው ሞት የለም፣ የከብት ሞት ግን በብዛት ነው ያለው።
አቶ ሙልጌታ፣ አሁን ባለው ሁኔታ የእርስዎ ትዝብት ደግሞ ምንድን ነው?
የኔ ድርጅት የዜጎች መብት ተከብሮ እንዳይፈናቀሉ መሰራት አለበት የሚል አቋም ነው ያለው። ሌላው የተፈናቃዮች ቁጥር ሳይሆን የሚሞተውና የሚፈናቀለው ሰው ቁጥር ከሰውነቱ አልፎ ቁጥር መሆን የለበትም የሚል አቋም አለ። ሰው ክቡር የሆነ ፍጡር ነው። የመኖር መብት ያለው ፍጡር ነው። ህገ መንግስት የሚፈቅድለት የመኖር መብቱን ተዟዙሮ የመስራት፣ ሀብት ንብረት የማፍራት መብቱን የሚደነግግለት የሚፈቅድለት የተከበረ ሰው ቁጥር ሆኖ ይሄን ያክል ቁጥር ተፈናቀለ፣ ስንት ቁጥር ተፈናቀለ፣ ስንት የሞተው ሰው ቁጥሩ ስንት ነው የሚለው ነገር ያማል። እንደ ኢትዮጵያ እውነት ለመናገር በጣም የሚያም ነው። አሁን የቁጥሩ ጉዳይ ሳይሆን መፈናቀሉ እንዴት ተፈጠረ፣ መፍትሄውስ ምንድነው የሚለው ላይ መነጋገር ጥሩ ነው ብሎ ነው የኔ ድርጅት የሚያምነው የሚያስበው። ተፈናቃዩ በኦሮሚያ እንደ ኦሮሚያ እንደ ክልል ብንወስደው በግጭት ምክንያት እየተፈናቀለ ያለው በወረ ጃርሶ ወረዳ ጓሲዮን አካባቢ ሁለት ቀበሌ ሙሉ የተፈናቀለበት ነው። የቁጥር ጉዳይ የምን ጉዳይ አይደለም። ሁለት ቀበሌ በግጭት ምክንያት የአሸባሪው ቡድን ሸኔ በፈጠረው ግጭት ሁለት ቀበሌ ተፈናቅሎ ቤት ንብረታቸው ተቃጥሎ ደጅ ላይ ወይም አውድማ ላይ የደረሰው እህላቸው ሰብላቸው ሁሉ ሳይቀር ተቃጥሎ የተፈናቀሉበት ሂደት ነው ያለው። አሁን እንደ አንድ እንደ ሰብአዊ መብት አካልም ወይም ሌሎችም ባለድርሻ አካላት ነን የምንል የተፈናቀሉ ወገኖቻችን ምን ማድረግ አለብን? እንዴት እንድረስላቸው? ከመንግስት ብቻ የምንጠብቀው ነገር ባይሆን ጥሩ ነው።
መምህር መሐመድ፣ በእናንተ አስተያየት ተፈናቃዮችን ለመርዳት ተገቢው ጥረት እየተደረገ ነው ወይ?
በእርግጥ ተፈናቃዮችን ለመርዳት ተገቢ ጥረት አልተደረገም ነው እኔ እይታ። መጀመሪያ ተፈናቃዮቹ ከዚህ በፊት በአፋር ክልል ይሁን በህወሓት ጦርነት ምክንያት ከተደረጉት ወረራዎች ጦርነት እጅግ በጣም አደገኛ የሆነ የህዝብ መፈናቀልና የህዝብ ህይወት ያቀጠፈ የሆነ ጦርነት ነው። በቂ የሆነ እርዳታ አይደረግም የሚለው አሁን ያለው የሆነ data ና የተፈናቀለው የህዝብ ብዛቱ ሲጀመር የሚገናኝ የሆነ data አይደለም። ከግማሽ ሚሊዮን በላይ ህዝብ ነው ከቤት ንብረታቸው የተፈናቀለው። ከዛም በመቀጠል ደግሞ አካባቢው ላይ የሚገኙትን እና ከኋላ የቀሩትንም ህዝቡን ሁሉም የሚያዳርስ የሆነ እርዳታ እየተሰጠ አይደለም ማለት ነው። አሁን ለምሳሌ በዳሎልና ኮነባ አካባቢ ላይ ያሉት የሆነ ማህበረሰቦች ከባድ የሆነ ቀውስ ውስጥ ነው ያሉት። እነሱ እስካሁን ምንም የደረሰላቸው የእርዳታ የለም።
ወይዘሮ ራኬብ፣ በእናንተስ አስተያየት ተገቢው ጥረት እየተደረገ ነው ወይ ተፈናቃዮችን ለመርዳት? እናንተ ከምታደርጉት ክትትል ምን አይታችኋል?
እና አቶ ደበበ መስሪያ ቤትም በተቻለ መጠን እርዳታውን ለማድረግ ይሞከራል። ግን ትልቁ ችግር ክፍተቱ ትክክለኛ ቁጥር ምን ያህል ነው የሚለው ራሱ አሁንም እዚህ መድረክ ላይ እንደታየው ትንሽ ክርክር የሚያመጣ ነው። ብዙ ጊዜ በዓለም አቀፍ ድርጅቶች የሚሰጠው ቁጥር፣ በአገራዊ ድርጅቶች፣ በተፈናቃዮቹ ራሱ የሚሰጠው ቁጥር ብዙ ጊዜ ልዩነት አለው እና ትክክለኛው ቁጥር ራሱ ምን ያህል ነው የሚለው፣ ምክንያቱም ቁጥሩ አይደለም የሚባለው ነገር እኔ አልስማማበትም። ምክንያቱም በቁጥር ተመስርተን ነው እርዳታውንም ምን ያህልም ያስፈልጋል የሚለውን ማከፋፈሉንም በደንብ ማደራጀትና ማካሄድ የሚቻለው ቁጥሩ በትክክል ሲታወቅ ነው። ቁጥር ላይ ትልቅ ችግር አለ በየቦታው። ያው በአብዛኛው በተለያየ ቦታ ላይ ችግሩ እየተከሰተ ስለሆነ እሱን አቀናጅቶ የጎንዮሽም የተዋረድም ቅንጅት ጥሩ አሰራር ማድረጉ አስቸጋሪ ነው። ይሄ እንግዲህ በመንግስት መዋቅር ላይም አንዳንድ ክፍተቶችም ስላሉበት ነው። የአገር ውስጥ ተፈናቃይ ጉዳይ የማን ነው፣ በትክክል የትኛው ተቋም ነው ይሄንን coordinate ሊያደርገው የሚገባው የሚለው ትንሽ ክፍተት አለ እሱ ላይ። እንደ ሀገር ደግሞ የሀገር ውስጥ ተፈናቃዮችን ሁኔታ የሚመለከት የህግ ማዕቀፍ የለንም። እርግጥ ነው የካምፓላ ስምምነት የሚባለውን በሀገር ውስጥ ተፈናቃይ ሰዎች ለመጠበቅ ድጋፍ ለማድረግ የአፍሪካ ህብረት ስምምነት አለ፣ የካምፓላ ስምምነት ተብሎ የሚታወቀው። እሱም ኢትዮጵያ አጽድቃለች በ2012። ያንን ህግ ግን አገራዊ ህግ ለማድረግ domestication የሚባለውን ሂደት ገና አልሄድንበትም እና የህጉ ማዕቀፍ ግዴታ ያስፈልጋል። በተለያዩ ቦታዎች ይሄ ችግር ስላለ አንድ ወጥ በሆነ ሁኔታ ችግሩን ለመቅረፍ የሚቻልበት። ሌላው ትልቁ ደግሞ መከላከል ላይ ትልቅ ስራ መሰራት አለበት። አንዳንድ ግጭቶች ቀድሞ ሊከሰቱ እንደሚችሉ አንዳንድ የሚታዩ ነገሮች አሉና እነሱን በቅድሚያ ለይቶ ወደ መከላከሉ መሄድ አለብን። ምክንያቱም 4.2 እንግዲህ October ላይ ያለን ቁጥር ራሱ በጣም ትልቅ ነው። አገሪቷ አቅም የላትም፣ በግጭቶች ራሱ ብዙ ተዳክሟል እና ይሄን ነገር እንደገና ተጨማሪ መፈናቀል እንዳያጋጥም የመከላከሉ ስራ ላይ ትልቅ ስራ መሰራት አለበት።
አቶ ሙሉጌታ የእርስዎን አስተያየት ደግሞ እንስማ።
ጥረቶች አሉ፣ ግን የሚፈለገውን ያክል እየተደረገ ነው ማለት አይቻልም። በዋናነት ለ record የሚያስፈልግ data የሚያዝ ቁጥር አያስፈልግም ማለት አይደለም። መፈናቀል እንዳይፈጠር አደጋውን ከመከላከል አንጻር ግን አጥጋቢ ምላሽ እየተሰጠ አይደለም። ቀድሞ እየተሰራ አይደለም። ቀድሞ ካልተሰራ ቁጥሩ እየጨመረ ይሄዳል፣ አደጋውም እየጨመረ ይሄዳል። አሁን በመንግስትም በኩል በየትኛውም ባለድርሻ አካላት ላይ የቀድሞ መከላከል ላይ ቢሰራ ችግሩን መቆጣጠር ይቻላል፣ ማስወገድም ይቻልበት ደረጃ ሊደርስ ይችላል። አደጋው ከደረሰ በኋላ የሚደረገው ጥረት ግን አንደኛ የሀገራችን መልክዓ ምድር አቀማመጥ አስቸጋሪ ነው። በቀጥታ አደጋው እንደተፈጠረ እርዳታ ለማድረግ ወይም ሌሎችን ነገሮች ለማድረግ አመቺ አይደለም። ረሃብና ሌላው ውሃ ጥም ወይም ሌሎች ችግሮች ደግሞ ጊዜ የሚሰጡ አይደሉም። በዛ በተፈጠረበት ሰዓት ላይ እዛ ቦታ ላይ ለመድረስ መልክዓ ምድራችንም የግጭት area ውም አመቺ ስለማይሆን ከዚህ አንጻር ጥረት አልተደረገም ለማለትም ተደርጓል ለማለትም አስቸጋሪ ነው። እየተደረገ ቢሆንም አጥጋቢ ግን አይደለም የሚለውን ብንወስደው መልካም ነው የሚሆነው።
አቶ ደበበ፣ እንግዲህ ቀደም ሲል እንደተገለጸው ጦርነት፣ ግጭቶችና ሌሎች የተፈጥሮ ችግሮች የተደራረቡበት ጊዜ ላይ ነው የምንገኘው። በትግራይ ክልል ስላለ ሁኔታ ብዙም መረጃ የለም። ምናልባት ለትግራይ ተፈናቃዮች ምን ያህል ትኩረት እየተሰጠ ነው?
እኔ አጠቃላይ መልስ ነው የምሰጠው። Particularly ወደ አንድ ክልል ሄጄ የምገልጸው ነገር አይኖረኝም። ከዛ ውጭ ግን ግጭትና ድርቅ መቼም የማይቀሩ ናቸው። የተፈጥሮም ክስተት ሆነ ሰው ሰራሽ ክስተት መቼም አይቀርም። አንድም ለእድገትም መሰረት የሚሆኑ ነገር በውስጣቸው ስላለ ግጭትን በውይይት፣ የተፈጥሮን አደጋ ደግሞ በልማት እየተሰራበት ነው ለማቅለል። ከዛ ውጪ የተፈናቃይ ጉዳይ ማን ነው የሚያገባው የሚለውን በኢትዮጵያ ውስጥ ማንኛውም አደጋ ይፈጠር፣ በተለይ በቁጥር ብዙ ከሆነ የኢትዮጵያ መንግስት የአስቸኳይ ጊዜ ማስተባበሪያ ማዕከልን እንዲሁም ICP ን በማቋቋም ይመራል። ምናልባት ወይዘሮ ራኬብ ይህን አያውቁ ከሆነ በዚህ አጋጣሚ ሊገልጽላቸው እፈልጋለሁ። ደግሞ ቅድም አቶ መሐመድም ድጋፉ ምናምን የሚሉት ነገር መንግስት የተቆጠበበት ጊዜ የለም። ከ10 በላይ NGOs በአፋር ክልል ድጋፍ እየሰጡ ናቸው። ይህን በማድረግ በኩል እኛ ሰመራ ላይ ራሱ ECC አለን፣ Emergency Coordination Center አለን፣ በባህር ዳር አለ፣ በጎንደር አለ። አሁን ራሱ ግጭቱ በተከሰተበት እነዚህ ተፈናቃዮች የሚመጡበት ዋግምራ ላይ አቋቁመናል። ሰው ከዚህ በላይ የተቀናጀ ስራ ምን ይምጣ? ኢትዮጵያ እኮ አቅሟን በጣም የገነባች ሀገር አይደለችም። አቅሟን እየገነባች ለመሄድ ገና ብዙ መስራት የሚጠበቅባት ነች። ግን የተፈጠሩ ችግሮችን የበለጠ በማቃለል ደረጃ መንግስት አለ፣ ህዝብ አለ፣ ሌሎችም አጋር አካላት ድጋፍ እያደረጉ ናቸው። በአፋር በኩል እውነቴን ነው የምልሽ የተለያዩ ከግለሰብ ጀምሮ እስከ ዲያስፖራው ድረስ እኛ ራሳችን ይዘን የሄድነው ድጋፍ አለ። አሁንም መንግስት የተቆጠበ አይደለም። ከ10 በላይ አጋር አካላት እዛ የሚንቀሳቀሱ አሉ። የትምህርት ቁሳቁስ መሳሪያ ሳይቀር የሚሰጡና በዛ መልክ ብንመለከተው ጥሩ ነው ብዬ አስባለሁ።
ወይዘሮ ራኬብ።
ማስተካከያም መልስም ብሰጥ ደስ ይለኛል። ወጥ የሆነ አሰራርና ተቋም የለም ያልኩበት አንደኛ በፌዴራል ደረጃና በክልል ደረጃ ያለው even የእርዳታ ማስተባበሪያ አወቃቀር በጣም ይለያል። አንዳንድ ጊዜ አሁን በፌዴራል ደረጃ በ Prime Minister Office ኡም ገብተው እየሰሩ ነው። More coordinate ነው ለማድረግ የታሰበው። በክልል ደረጃ አንዳንዱ ግብርና ውስጥ አለ፣ አንዳንዱ የምግብ ዋስትና ውስጥ አለ እና የተለያየ አሰራር ነው ያለው። እሱን ወጥ ማድረግ ያስፈልጋል ነው።
ሁለተኛ ደግሞ ስለ ሀገር ውስጥ ተፈናቃዮች ስናወራ መከላከልን prevention የሚባለውን ማውራት አለብን። ድጋፍና ጥበቃ አሁን አቶ ደበበ ያሉት በአብዛኛው የእርዳታ ማስተባበሪያ የሚሰራው የማከፋፈሉን ስራ የሚሰራው ስራ አለ። ሌላው ደግሞ ዘላቂ መፍትሄ ላይ የሚሰራው ነው። እስካሁን ድረስ በአብዛኛው ዘላቂ መፍትሄ ላይ ሲሰራ የነበረው የሰላም ሚኒስቴርም ነበረበት። በተወሰኑም ደግሞ እርዳታ ማስተባበሪያም የተወሰነ ሲሰራ ነበር። በአብዛኛው ግን ሰላም ሚኒስቴር ነው። ይሄ ወጥነት ስለሌለው ቁጥሩም እየጨመረ ስለሆነ ወጥነት ያለው የህግ ማዕቀፍም ያስፈልጋል። አደረጃጀቱም በፌዴራልም በክልልም ተመሳሳይነት ያለው የሚታወቅ፣ ተፈናቃዮች የት መሄድ እንዳለባቸው አውቀው መጠየቅ የሚችሉበትን አሰራር ሊኖር ይገባል ነው። ይህም አሁን የተጀመረ ስራ አለ በመንግስት፣ በአዲሱ መንግስት አወቃቀር ወጥነት ያለው አሰራር እንዲሆን የተጀመረ ስራ አለ። እሱ clear ሊያደርገው ይችላል ብዬ ገምታለሁ። ግን ክፍተት እንዳለ መቼስ መካድ አይቻልም።
አቶ ደበበ፣ ቅድም መምህር መሐመድ ጦርነቱ እንደገና በአፋር በተቀሰቀሰባቸው ከተሞች የተፈናቃዮች ችግሮችን ነው ያነሱልን እና መልሳችሁ ምንድን ነው?
የኢትዮጵያ አደጋ ስጋት አመራር ኮሚሽን የአሰራር መርህ አለን። አንድ የተፈጥሮ አደጋ ወይም አንድ ሰው ሰራሽ አደጋ በሆነ ቦታ ሲከሰት ወረዳው የራሱ አቅም አለው ያን ለማቋቋም፣ ዞን የራሱ አቅም አለው፣ ክልል የራሱ አቅም አለው። ከክልሉ አቅም በላይ ሲሆን ወደ ፌዴራል በሚልክበት ጊዜ እኛ 72 ሰዓት አይቆይም። ግን አንዳንድ ሁኔታዎች በተለይ በእነዚህ አካባቢዎች ላይ የጸጥታ ችግር እንዳለ ይታወቃል። የጸጥታ ችግር እንኳን ቢኖር መከላከያን አብሮ በማሰለፍ የምንሰራቸው ስራዎች አሉ። ወይራስ ግን እስካሁን ድጋፍ ሳይሰጠው ቀረ፣ አልተደገፉም የሚባለው ነገር በየቦታው እዚህም እንሰማለን። የሚነገሩ ነገሮች አሉ። እኛ እየደረስን ማለት ነው። በመጋዘን ውስጥ እህል ሁሉ እናገኛለን። የእኛም እኮ እንትን አለ፣ ክትትል አለ። ስለዚህ እየተደረገ ባለበት አገር በሌላት አቅም ጥረት አድርጋ ድጋፍ እየሰጠች ባለችበት ቦታ ላይ አመራርም ሆኖ ቁጭ ብሎ አልደረሰም ማለት ለኔ የማይታየኝና ምንም ውሃ የማይቋጥር ሀሳብ ነው መስሎ የሚታየኝ።
አቶ መሐመድ፣
እኛ እያልን ያለ ነው central government ለዚህ ጦርነቱ ትኩረት አልተሰጠም። አሁን ለምሳሌ አቶ ደበበም ይሁን ምንድን ነበር ያሉት? ከአፋር በኩል ትንኮሳም እንዳለም እናውቃለን ብሎ ነው የገለጹት። እንግዲህ እዚህ ከዚህ በፊትም አቶ ለገሰ ቱሉም በዚህ መልኩ ገልጸው ነበር። ይህንን አፋር አካባቢ ላይ ያለው ከባድ የሆነ ጦርነት ነው። ከዚህ በፊት አፋር ክልል ላይ ተደርጎ አይታወቅም። በህወሓትም ጊዜ የሚሆን ከዛ በፊት በታሪክም ሰምቼ የማላውቀው የሆነ ከባድ የሆነ ጦርነት ነው ያለው። ትንኮሳ ነው። አንዳንድ የጎጥ አካባቢ ላይ ያለው የሆነ ያን ያህል ችግር የሚያስከትል የሆነ አይደለም። እንግዲህ ስድስት ወረዳዎች የጠላት እጅ የገባበት፣ ከግማሽ ሚሊዮን ህዝብ ከቤት ንብረታቸው የተፈናቀለበት ጦርነቱ ትንኮሳ ነው፣ ሚዲያ ላይ እንደሚወራው አይደለም። እንደዚህ ብሎ መናገሩና በጣም ገራሚ የሆነ አገላለጽ ነው ማለት ነው የምፈልገው። አሁን እንግዲህ ይህንን ትንኮሳ ከሆነና የተወሰነ አካባቢ ላይ የሚደረግ ከሆነ ስድስት ወረዳዎች ጦርነት እስካሁንም ድረስ ነው። አንድ ወር ከ10 ቀናት ከባድ የሆነ ውጊያ ላይ ነው ያሉት። እስካሁን ጦርነቱ ያልቆመባቸው የሆነ ብዙ የሆነ አካባቢዎችም አሉ። ዛሬም ቢሆን በዳሎል ግንባርም አለ፣ በኤረብቲም ከባድ የሆነ ተኩስ ነው ያለው። እንግዲህ ትንኮሳ ስድስት ወረዳዎች የጠላት እጅ ከገባ በኋላ፣ ከግማሽ ሚሊዮን ህዝብ ከቤት ንብረታቸው ከተፈናቀለ በኋላ፣ የስንት ሰው ህይወቱ ደግሞ ከተቀጠፈ በኋላ አሁንም እንግዲህ ትንኮሳ ከሆነ በጣም ገራሚ የሆነ አገላለጽ ነው ማለት ነው። እኛ በቂ የሆነ ትኩረት ስጡ፣ ሚዲያ ላይ እንደሚወራው አይደለም ብሎ ከመግለጽ የጦርነቱ ይዘተውና ሁኔታውን በትክክል መናገር አለበት። ይሄ ድምጽ ማፈን ነው። የአፋር ህዝብ ድምፁ እየታፈነ ነው። የህዝቡን ህይወት እየቀጠፈ፣ ንብረትም እያወደመ፣ ሀገሩንም ደግሞ ለጠላት አሳልፎ የተሰጠ እሱ አሁን በእርግጥ ለአፋር ክልል እርዳታ ብዙ የሆነ ሰዎችን አድርገናል ብሎ የገለጸው አሁን ለምሳሌ የትምህርት ቤት ቁሳቁስም ጭምር ብሎ ነው የገለጸው። አሁን የትምህርት ቤት ቁሳቁስ እኛ ምን ያደርግልናል? የሰው ህይወት ተቀጠፈ ነው። በረሃብ ህፃናቶች፣ እናቶች፣ አቅመ ደካሞቹ በረሃብ እየሞቱ ነው። በውሃ ጥም ዳሎል depression ነው። አካባቢው በጣም እንኳን የሰው ልጅ ቆሞ በጤነኛው የሆነ ሰውየው በሰላም ቆም የማይችልበት የሆነ አካባቢ ነው። አሁን እኛ እያወራነው ያለው ስለ ቁሳቁስም ሳይሆን የሰው ልጅ ህይወት ነው። ፌዴራል መንግስት፣ ክልል መንግስት ለዚህ በቂ በሆነ መልኩ ትኩረት መሰጠት አለበት። ከዚህ መዘናጋትና ትንኮሳ ነው ብሎ ከመግለጽ መቆጠብ አለበት የሚል ሀሳብ ነው እኔ ያለኝ።
ወይዘሮ ራኬብ።
በአጠቃላይ እንግዲህ ቁጥሩ በጣም አሳሳቢና በጣም ከፍተኛ ነው። ይሄን ያህል ቁጥር ያለው ተፈናቃይ መርዳቱ ከአቅም በላይ የሆነባቸው አካባቢዎችም አሉና ምንድነው መፍትሄ ብላችሁ በእናንተ በኩል የምታቀርቡት?
መፍትሄ የሚባለው በጣም ውስብስብ ነው። እንዳያችሁት መምህር መሐመድም እንዳስረዱት ገና እነሱ እንዲያውም ገና በመፈናቀል ደረጃ ያለ ነው። እንግዲህ የዚህ መፍትሄ የሚሆነው ከተቻለ መከላከል ነው። ስለዚህ የ early warning ስርዓታችንን ማጠናከርና ቀድሞ መከላከል የምንችልበትን ሁኔታ ማመቻቸት ያስፈልጋል። ዘላቂ መፍትሄው ደግሞ አንዱ እንግዲህ መታየት ያለበት ዘላቂ መፍትሄ ብለን ስንል ሰዎቹ ወይ መጀመሪያ ወደ ተፈናቀሉበት አካባቢ መመለስ የሚችሉበት ሁኔታ አንዱ አማራጭ ነው። ወይም የተፈናቀሉበት ማህበረሰብ ጋር ተዋህዶ እዛው ህይወታቸውን መቀጠል የሚችሉበት ሌላ ሁለተኛው አማራጭ ነው። ሶስተኛው ደግሞ ሌላ ሶስተኛ አካባቢ ተፈልጎ ወደዛ አካባቢ ሄደው ዘላቂ መፍትሄ የሚያገኙበትን ሁኔታ ሶስት አማራጮች ናቸው ያሉት። እነዚህ ሶስት አማራጮች እንግዲህ ሁሌም መወሰን ያለበት የሰብአዊ መብት መመዘኛው በተፈናቃዮቹ ፍቃድና ፍላጎት መሆን አለበት ነው። ይሄ እንግዲህ ብዙ ጊዜ ፍቃድና ፍላጎቱ መሰረት የሚያደርገው የደህንነትና የጥበቃ ስጋት ያለበትን ሁኔታ ስለማይፈልጉም ነው። ይሄ አንዱ መስፈርት ነው። ሌላው እንግዲህ የሚሄዱበት ወይም የሚቀላቀሉበት ማህበረሰብ ተሳትፎ ያስፈልጋል። ለመቀበል ዝግጁ መሆናቸውን ከተፈናቃዮቹ ጋር እዛ ማህበረሰብ ውስጥ ያለውን መሰረተ ልማት ያሉትን አገልግሎቶች ተካፍለው ለመኖር ፈቃደኛ ፍላጎታቸውንም ማመቻቸት ያስፈልጋል። ይሄ ባልተመቻቸበት ሁኔታ ወይ የሚኖሩበትን ካምፕ መዝጋት ወይም ዝም ብሎ የነበሩበት ቦታ ደህንነቱ ባልተጠበቀ ሁኔታ መመለስ ዘላቂ መፍትሄን አያመጣም። ለሁለተኛ መፈናቀልም ይዳርጋል። ብዙ ጊዜ አይተነዋል እኛ ሀገር እንደዚህ አይነት ሁኔታ ሲፈጠር። ሌላው እንግዲህ የምግብ አቅርቦት፣ የጤና፣ የትምህርት፣ የመጠጥ ውሃ፣ የመጠለያ የሚያስፈልገውን ያህል ሲመለሱ ራሳቸውን እስከሚችሉበት ድረስ ድጋፉ መቀጠል መቻል አለበት። አድርሶ በቃ ጨርሻለሁ የሚባል ሁኔታ ስለሌለ። ሌላው እንግዲህ በተለይ ህጻናቶችን፣ እናቶችን፣ አካል ጉዳተኞች፣ ተፈናቃዮችን እንደየፍላጎታቸው እንደየሁኔታቸው የተለየ ድጋፍና እርዳታ ያስፈልጋቸዋል። ቅድም መምህር መሐመድ አሁን በጣም አስቸጋሪ ሁኔታ ላይ ስላሉ የትምህርት መሳሪያ ድጋፍ ምን ያደርግልናል ብለዋል። ግን ህጻናቶቹ ትምህርታቸውንም ማጣት የለባቸውም። በተቻለ መጠን ትምህርት የሚቀጥሉበትን ሁኔታ ማመቻቸት ያስፈልጋል። በተቻለ መጠን ቶሎ የተፋጠነ ምላሽ ያስፈልጋል። እንደ በፊቱ ሁል ጊዜ መፈናቀል ሲመጣ ወደ ድጋፍ መረባረብ ሳይሆን ይህንን ነገር የመፈናቀል ሁኔታ ከኛ ጋር የሚቆይ ስለሆነ ሁሉም ሴክተር መስሪያ ቤቶች ትምህርትም፣ ጤናም፣ ምግብ፣ እርሻም፣ ግብርናም በፕላናቸው ውስጥ በቋሚነት አካተው እንዲሄዱ አሰራር የሚበጅበትን ውይይት ተጀምሯል። ኢትዮጵያ ውስጥ በጣም ጥሩ ነገር ነው። ይሄ የተሻለ ምላሽ የሚሰጥ ይመስለኛል ወደፊት።
አቶ ደበበ፣ አሁን እንግዲህ በተለያዩ የኢትዮጵያ ክፍሎች የተፈናቀለው ሰው አጠቃላይ ቁጥር በውል ባይታወቅም በጣም ከፍተኛ መሆኑን ነው እንግዲህ የተረዳ ነው እና በአንዳንድ አካባቢዎች ችግሩን የመቋቋም አቅም አለመኖሩ ይነገራል። ምንድን ነው መፍትሄው?
ድርቁ አለ፣ ግጭቱም አለ። ይሄ ጦርነቱ እየበረደ በሄደ ቁጥር፣ ሀገር ሰላም እየተረጋጋ በሄደ ቁጥር ወደ ቀዬው ሄዶ ሰላማዊ ኑሮውን እንዲገፋና ለሱም ቢሆን የማገገሚያ ፕሮግራሞች የሚበጃጁ ይመስለኛል። መንግስት አንድም በማረጋጋት፣ ሁለትም በመልሶ መገንባት፣ ሌሎችም ደግሞ በመልሶ ማቋቋም የሚጠመድባቸው ፕሮግራሞች እንዳሉ ያውቃሉ። ከዛ ውጭ ግን አጋሮቻችን በእኛም ውስጥ ያለ ህብረተሰብ ሁሉ ድጋፍ እየሰጠ መሆኑን መግለጽ እፈልጋለሁ። አበቃው። አመሰግናለሁ።
አቶ አበበ፣
በአፋርና በአማራ ላይ የተከሰተው የአሸባሪው ቡድን የሚያካሂደው አገር የማፍረስ ጦርነት በመንግስት በኩል ጦርነቱ በአጭር ጊዜ ውስጥ የሚያልቅበትንና ህዝባችን በሰላም የሚወጣና የሚገባበት ወይም የሚኖርበትን እድል መፍጠር አስፈላጊ ነው። ሌላው የትኛውም አካባቢ አሁን በተለያዩ ቦታዎች ላይ እንደዚሁ የጸጥታ ችግሮች ይታያሉ። ይህንን ጦርነት በእኔ እምነት እንዳይቆም የሚያደርግበት ዋናው ጉዳይ የሀሳብ ልዩነቱና የፖለቲካው አለመታረቅ ራሱ አንድ ራሱን የቻለ ችግር ነው ብለን ነው የምንወስደው። ስለዚህ ይህን ፖለቲካውን ማስታረቅና ህዝባችን በነጻነት እንዲኖር ያለ ስጋት ወጥቶ እንዲገባ ለማድረግ የ national dialogue ኡን ጠንከር ብሎ ማድረግ ከነችግሩም ቢሆን ወደፊት የመጡት የ national dialogue ኡን የሚመሩ አካላት ኃላፊነታቸውን መወጣት በሚገባቸው መንገድ ተወጥተው የትኛውም አይነት የሀሳብ ልዩነት ቢኖር ከነ ችግሩም ቢሆን በመደማመጥ መነጋገር ህዝባችንን ከመፈናቀል ያድነዋል የሚል እምነት አለን። አጠንክረን ማየት ያለብን ግን ህዝባችን ወዶ ፈቅዶ የሚፈናቀል ስላልሆነ በተፈጥሮ አደጋና በግጭት ምክንያት በሰው ሰራሽ ወይም በለየለት ሀገር የማፍረስ ጦርነት ላይ ሁለቱን ክልሎች አማራና አፋርን ለይቶ በሚደረገው የአሸባሪው ቡድን በሚያካሄደው ጦርነት ምክንያት የሚፈጠር ስለሆነ እነዚህን የአሸባሪ ቡድን በለየለት ጦርነት የተሳተፉ በውስጥ ደግሞ ችግሮችን በማባባስና ህዝባችን ሰላም እንዲያጣ በተሳተፉ ኃይሎች ላይ መንግስት የማያዳግም እርምጃ መውሰድ አለበት። ሁልጊዜ መንግስት ለዜጎቹ ሊያስብ ያስፈልጋል፣ ሊጨነቅ ያስፈልጋል። አቶ ደበበ ሲያነሱት የተነሱት ነገሮች በጣም እሳቸው ባስቀመጡት ልክ ያለ አይደለም። ጥረቱ ሊኖር ይችላል። ጥረቱ ውጤት ካላመጣ ጥረት ብቻ ነው የሚሆነው ወይም ሀሳብ ነው የሚሆነው። ሀሳብ ውጤት ላይ ሲደርስ ነው መፍትሄ ሊሆን የሚችለው። ውጤት ላይ ያልደረሰ ሙከራና መፍትሄ ተብሎ ሊቀመጥ የሚችል ነገር አይደለም። ይሄንን በቁርጠኝነት መንግስት ዜጎቹን ከአደጋ፣ ከመፈናቀል፣ ከተለያዩ ከሰው ሰራሽና ከተፈጥሮ አደጋ የመጠበቅ ኃላፊነት ህገ መንግስታዊ ኃላፊነት አለበት። ያን ህገ መንግስታዊ ኃላፊነት በተገባ መንገድ መወጣት ከቻለ ማረጋገጥ፣ ሰላሙን ማረጋገጥ ይቻላል። እነዚህን የአሸባሪ ቡድን ወደ ህግ ለማስገባትና ወደ ተጠያቂነት ለማምጣት ጠንክሮ መስራት አለበት። በንግግር የሚፈታውን በንግግር መፍታት፣ በኃይል የመጣውን ደግሞ በኃይል መመከትና ብሎም ወደ ህግ እንዲገባ ማድረግ የመንግስት ኃላፊነት ነው። በጦርነትም ይሁን በተፈጥሮ አደጋ የተፈናቀሉ ወገኖቻችንን ደግሞ በኢትዮጵያ መንግስትና በኢትዮጵያ ህዝብ ብቻ የሚመከት ስላልሆነ ዓለም አቀፉ የበጎ አድራጎት ድርጅትና የትኛውም ወዳጅ ሀገራት ይሄንን ችግር ተረድቶ ከመንግስት ጎን በመሆን፣ ከህዝባችን ጎን በመሆን ድጋፍና እገዛ ማድረግ ሲችል መፍትሄ ይኖራል የሚል እምነት አለን በእኛ በኩል።
አቶ ሙሉጌታ አበበ የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ሊቀመንበር፣ ወይዘሮ ራኬብ መሰለ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር፣ አቶ ደበበ ዘውዴ የኢትዮጵያ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር፣ መምህር መሐመድ ኑር ሁሴን አፋር አፍዴራ የሚገኙ ተፈናቃይ፣ በውይይቱ ሀሳባችሁን ስላካፈላችሁን አመሰግናለሁ። ደህና ቆዩን።
አድማጮች፣ የምትከታተሉት የዕለተ እሁድ የዶይቼ ቬለ ስርጭትን ነው። የዕለተ እሁድ የመጨረሻ መሰናዶ ላይ ደርሰናል። መዝናኛ ነው። የዛሬው ጥንቅር የባህላዊ ከበሮ ተጫዋችና ተወዛዋዥን እንግዳ አድርጓል። ዮሐንስ ገብረ እግዚአብሔር።
መዝናኛ።
የእስክስታዋ ንግስት ደስታ ገብሬ ልጅ ቢንያም እሸቱ የእናቱን ፈለግ በመከተል ውዝዋዜ እንዲሁም ባህላዊ ከበሮን በመጫወት ላይ ይገኛል። በዛሬው የመዝናኛ ዝግጅት ከእሱ ጋር አጭር ቆይታ እናደርጋለን። ዝግጅቱን አጠናቅሬ የማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታም። የባህላዊ ውዝዋዜ ባለሙያው ቢንያም እሸቱ በቅጽል ስሙ የደስታ ልጅ እያሉ ይጠሩታል። የእስክስታ ንግስት እየተባለች የምትታወቀውን ነፍሷን ይማረውና የደስታ ገብሬ ልጅ በመሆኑ የእናቱን ሙያ ወርሶ በባህላዊ ውዝዋዜዎችና ሌሎች የጥበብ ዘርፎች ተሰማርቶ ይገኛል። ወደ ዋናው የእሱ ስራዎች ከመግባታችን በፊት ስለ እናቱ ደስታ ገብሬ ባጭሩ ያለንን እናጋራችሁ።
እሷ በጣም እንደ እናት በጣም እናት እናት ናት። እሷ ልዩ እናት ነበረች። ሁለተኛ ሙያዋ ለሙያዋ በጣም በቃ ሟች ልዩ ፍቅር የነበራት ሀቀኛ በጣም ጎበዝ ነበረች። እኔ እንደውም አንዳንድ ጊዜ በሕይወት እያለች stage ላይ ሳይሽ እኔ እናቴ እናቴ አትመስይኝም፣ ሌላ ሰው ነው የምትመስይኝ። የነበራት ነገር ለሙዚቃ በአጠቃላይ የነበራት ነገር ከፍተኛ ፍቅር ነው። በራት በጣም ልዩ ችሎታዋም ማንም የሚያውቀው ኢትዮጵያ ሕዝብ ሁሉም የሚያውቀው ነው። ሀገሯን ወዳድ ነበረች ናት።
ይሄ ነው ያለው ነገር። በውዝዋዜ ማሰልጠን ስራ ከ80 ዓመተ ምህረት ጀምሮ አስተምራለች። ከዛም በኋላ ከኔ ጋር አስተምረናል። መወዛወዝና ማስተማር፣ ምንም የማይችል ሰው ማስተማር ትንሽ ይከብዳል፣ ከባድ ነው። እኔ ብዙ ነገር ከእሷ ወስጃለሁኝ። ለማስተማርም ብዙ እንትን ብላኝ ነው። እንደገና ለማስተማር ተምሬ ነው ማስተማር የጀመርኩት የነበረው በፊት እሷ በሕይወት በነበረች ጊዜ። ትልቅ ባለውለታ ናት ለኢትዮጵያ ውዝዋዜ፣ ትልቅ ተጠቃሽ ናት አርቲስት ደስታ ገብሬ።
የባህላዊ ውዝዋዜ ባለሙያው ቢንያም እሸቱ ወደ ሙያው የገባው በእናቱ እግር በመተካት እንደሆነ አጫውቶናል።
የገባሁት ወደ 80 ምናምን አካባቢ ነው። የገባሁበት ምክንያት ያው እሷን ስለማይ ስለነበረ ብሔራዊ ቲያትር በልጅነቴ ገባ ነበር። ብዙ ዝግጅቶችን፣ የባህል ዝግጅቶችን ይመለከት ስለነበረ ያ ፍቅሩም እንትን አለ። እናቴን በማየት ነው። እናቴን ሙያ በማየት ነው። ሙዚቃ እኛ ቤት ሙዚቃ አይለይም። ምኑም ላይ ምኑም ላይ አለ እኛ ጋር። እሷ በሕይወት በነበረችበት ጊዜ ያው ከልጅነቴ ጀምሮ ስሰማ ያደግኩት ነገር ስለሆነ ወደዚህ ሙያ ተስቤያለሁ።
የእናቱን ፈለግ በመከተል ወደ ውዝዋዜ ሙያ የገባው ቢንያም እሸቱ በሙያው እየቆየ ሲሄድ የማጠናከሪያ ስልጠናዎችን እንደወሰደ ነግሮናል። በመሆኑም በተለያዩ ቲያትር ቤቶችና ከሀገር ውጭ ጭምር ባህላዊ ውዝዋዜዎችን ማቅረቡን ይናገራል።
የብሔረሰብ ብዙ አይነት ውዝዋዜዎች አሉ። ከጎጃም፣ ከጎንደር፣ ከወሎ ጀምረ ትግርኛ፣ ኦሮምኛ፣ ጉራግኛ፣ አፋር፣ ወላይታ፣ ኩናማ፣ ሲዳማ፣ ጋምቤላ ስልጠና ወስጄባቸዋለሁ። ስልጠና ወደ profession ኑ ወደ ትክክለኛው እንትን ስንገባ እኔን አሰልጣኝ የነበረው ሀገር ፍቅር ዳምጠው ወርቁ ይባላል። ዳምጠው ወርቁ አሜሪካን ሀገር ነው። አሁን ወደ አዲስ አበባ መጥቷል። ዳምጠው ወርቁ ይባላል። ትልቅ እዚህ ደረጃ ደረሰኝ። እዛ ሀገር ፍቅር አብሶ ትልቅ ሙያ የቀሰም ነው እዛ ነው። እሱ ነበር የኔ አለቃ። ብሔራዊ ቲያትር፣ ከዛ free service ነበረ ልጅ ሆኜ፣ ከዛ ሲኒማራስ ሀገር ፍቅር ነው። ከዛ መጀመሪያ እንደዚህ ወረዳ ፎረም ውስጥ ምናምን እንሰራ ነበረ በፊት። ከዛ ተነስቶ ነው ወደ ቲያትር ቤት ደረጃ ከፍ ያለው። ከዛ night club ውስጥ ኮንኮርድ እንሰራ ነበረ፣ ሰራ ነበረ። ከዛ ውጭ ሀገር መጀመሪያ የሄድኩት ጃፓን ሀገር ነው። ጃፓን ጋሽ አበበ ባልቻ ቡድን መሪ ሆኖ ከጋሽ አባተ መኩሪያ ጋር፣ የቲያትር ባለሙያ ታዋቂው አበበ ባልቻና ከጋሽ አባተ ጋር ሆነን ጃፓን ለመጀመሪያ ጊዜ ሄጃለሁ። ከዛ በኋላ ከጋሽ ሙላቱ ጋር ጀርመን ሁለት ጊዜ በርሊንና ሃኖቨር፣ ከዛ አፍሪካ ጋና፣ ደቡብ አፍሪካ እንደዚህ ሄደናል። እዛ አሜሪካን አንድ ለአንድ 37 ወር ቆይቼ ወጥቻለሁ።
ከበሮ ሃይማኖታዊና ባህላዊ ስነ ስርዓቶችን ከምናደምቅባቸው ባህላዊ የሙዚቃ መሳሪያዎች አንዱ ነው። ቢንያም የባህላዊ ከበሮ ተጫዋችም እንደሆነ አጫውቶናል።
አሁን በውዝዋዜ ሙያ አልሰራም። የተወሰነ ጊዜ እሷን ከሄደች ቤት በነበረች ጊዜ እናቴ አብረን እናስተምር ነበር። ከዛ በኋላ አስተምር ነበረ። ከዛ አቁሜዋለሁ። ማድረግ ያለብኝን አንድ ለኮሪያ company ኮይካ ይባላል። ለዛ company የተወሰኑ ስልጠናዎችን ሰጥቻለሁ። ከዛ ከኮሪያ ወደዚህ ለሚመጡ ኮሪያ ዜጎች ሰጥቻለሁኝ። ከዛ በኋላ የነበረው ነገር ለማስተማር የነበረው ሁኔታ ጥሩ ስላልነበረ እኔም የተለያዩ ነገሮች ስለነበሩብኝ አቁሜ ወደ ከበሮ ገባሁ። የባህላዊ ሆኖ modern ኡ አለ። Modern አሁን modern እየሆነ መጥቷል። ራሱ እንትንነቱ ቱባው ማለት ሳይለቅ modern ወደ ሰባት ምናምን ሆኖ መጥቷል። እዛ ነው የምንሰራው። አሁንም ከበሮ መቺዎች የሚሰሩት በእሱ ነው። ከበሮ መቺ የሚሰራው እና የዘመናዊ ሳይሆን የባህል ከበሮ ተጫዋች ነው። ሁሉንም የባህል ሙዚቃዎችን የሚመራቸውም እሱ ነው። ከበሮ ተጫዋቹ ነው የሚመራቸው። አስቆጥሮ የሚያስገባው እሱ ነው። ከ bass line ኑ ጋር እየተከተለ የሚጫወተው እሱ ነው። Rhythm ኦችን ለተወዛዋዦቹ ዋና ለውዝዋዜ ለሚሰሩት ዋና እንትን ሆኖ የሚሰጣቸው እሱ ነው። ሁሉም ነገር የሚለው የሚመራቸው እሱ ነው። የከበሮ ድምፅ ነው። የከበሮ ተጫዋቹ ነው የሚመራቸው። እሱ ከበሮ መቺ ወይ ከጎተተ ወይ ካፈጠነ ምን ካለ ሙዚቃው ላይ የራሱ የሆነ ነገር ያመጣል። ተወዛዋዦች የሚከተሉት እሱ ነው። ዘፋኝ የሚከተለው የሚጠብቀው እሱ ነው። ዋናው መሪ ነው። ካሉት እነ ማሲንቆ፣ ዋሽንት፣ ክራር፣ lead ክራር ከመሳሰሉት፣ lead ክራር ከመሳሰሉት ዋናው ከበሮ ነው። Rhythm ከሌለ፣ ምት ከሌለ ማንኛውም ውዝዋዜውም መሰራት አይችልም፣ ዘፋኙም መዝፈን አይችልም።
ለሙዚቃ የሚሆኑ ግጥሞችን መጻፍ ሌላው ቢንያም እሸቱ የሚሞካክረው የጥበብ ዘርፍ ነው። ውዝዋዜና የከበሮ ምትን እየሰራ ጎን ለጎን ለጥቂቶች ይሁን እንጂ የሙዚቃ ግጥሞችን ጽፎ ለአልበም አብቅቷል።
ግጥም ግን ይሄ በፊት ሞክር ነው። ውዝዋዜም እየሰራ ከበሮ የምጫወት ውዝዋዜ አብሶ እየሰራው ሞክር ነበረ። ይሄ ምን አለ መሰለህ፣ ለ interview የሚነገር ሳይሆን ብዙም አልሰራሁትም፣ ግን ያው መነገር ስላለበት ልናገረው እንጂ ጥሩ ነገር የተለየ አንድ በዛ ያለ ነገር ሰርቶ ሲሆን ጥሩ ነው። ሰርቶ ሲሆን ይህን ነገር ለመናገር ደስ ይላል። የመጀመሪያው ስራው የኔ ጋር አብሮ የሚሰራው ጸጋው ተክሉ ይባላል። ቹቹ የሚባል አንድ ዜማ ደራሲ አለ። ዜማም ግጥም ይሰራል። የመጀመሪያውን ከእሱ ጋር ምላሽ የሚል የሰላማዊት ተስፋዬን ሰርተናል። ከዛ በኋላ የዳኪ ጎሲን ቀዳማዊት ነው የሰራ ነው። ቀዳማዊት ሙሉ ግጥሙ የኔ ነው፣ እኔ ነኝ የሰራሁት። ከዛ ለቱቱ ያልኩ ጸጋው ተክሉ ይባላል። ዘፋኝ ነው እሱ። ቆንጆ ድምፅ ያለው ጥሩ ዘፋኝ ነው። በጣም ጎበዝ ልጅ ነው። ዜማ ደራሲ፣ ግጥም ይሰራ። እሱ እንደገና የሰራው ማን ልበል የሚል አንድ ሬጌ ዘፈን አለ። እሱን የጻፍኩት እኔ ነኝ። ይሄ ነው ያለው ነገር። ለግጥም አጀማመሬ ትልቅ አስተዋጽኦ ያደረገልኝ አስናቀ ገብረየስ ነው። ከዛ በኋላ አሜሪካን ሀገር በነበርኩበት ጊዜ ደግሞ